እንደቀጠሉ ነው። ማስተማሩ አለ፣ የወንጌል አገልግሎቱ አለ፣ የጥምቀት ስርዓቱም አለ፣ እያጠመቁ ነው። እና እንዴት ነው አሁን እርስዎ እያደረጉ ያሉት? እስኪ ሌሎቹ መስማት ካለባቸው።
የእናቴ ልጅ ከሁሉ ደግሞ ያሳዘነኝ በአሁኑ ሰዓት ቆቡ መርካቶ ነው ያለው። ከመርካቶ ቆቡ ይገዛል፣ ካባው ይገዛል፣ መቁጠሪያው እዛው ነው፣ ዘይቱ እዛው ሞልቷል፣ መቁጠሪያው እዛው ነው፣ መቋሚያው እዛው ነው፣ ከበሮውም ገብቷል።
ደብሩ አለቃ፣ የደብሩ አስተዳዳሪ ወይም የደብሩ ስብከተ ወንጌል እዛ ያሉት የማያውቁት ሕግ ጠበል ቦታ ላይ ሕግ ወጥቶ እናገኛለን።
ለምሳሌ ይለፈልፋል። ቀለም አድርገሻል፣ አንቺ ንስሐ አልገባሽም፣ ጫማ አድርገሻል። ይቀጥልና አንቺ ጎረቤትሽ መድኃኒት አድርጋብሻለች፣ ወንድም መድኃኒት አድርጎብሃል፣ ኧረ በለው አጎትሽ መድኃኒት አድርጎብሽ፣ የቤተ ዘመድ መድኃኒት መተት ተደርጎብሃል።
በስርዓተ ጥምቀቱ በሚፈጸምበት ቦታ መደረግ የሌለበት
እና በመቁጠሪያ ጀርባቸውን ደብድበው ልንገራቸው በልዞ ጀርባቸው አልድን ብሎ ሐኪም ቤት ደረጃ ሆስፒታል ይተኛሉ። ዘበኑ ሻወር ይመስል ጠብ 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 አይደለም። እንዲህ ያለ ጥምቀት የለም ጭራሽ። ካህኑ ግንባሩ ላይ መጫን አለበት መስቀሉ።
ራቁት ስለመጠመቅ መጻሕፍት ምን ይላሉ?
አስቀድሞ አጥማቂው በምኞት ጾር በዝሙት ከተመታ መንፈስ ቅዱስ ስራውን አይሰራም። ሐውልት መስራት በሕገ ወንጌላችን ላይ ከፍተኛ ቅጣት የሚያመጣ ነው። ከቤተ ክርስቲያኑ ግፋ ቢል ወይ 400 ሜትር ወይ 500 ሜትር ርቀት ላይ ነው እንጂ ጠበል ፈለቀ የሚባለው። ከዛ ልም ያለ ደን ጫካ እየወሰዱ ጠበል ፈለቀ አይባልም ተብሎም አያቅም፣ አይደረግም። ቢደረግም ልክ አይደለም። ቀለም ተቀብተሻል፣ ሱሪ ታጥቀሻል፣ ጫማ አድርገሻል። ከመቼ ወዲህ ነው አጋንንት የሚያስተምረው? ይህን የሚናገሩ እነማን ናቸው? አጋንንት የሚያስጮኋቸው ታማሚ ሰዎች። መኪናውን ሁሉ አላየህም? መቁጠሪያ እንደው አመክሮ ገብቶ ይሆን? የትኛው ገዳም ገብቶ ይሆን? እንደው የእናቴ ልጅ ባህታዊ ነኝ ሊመጣና የቻይናን ጠጉር የሚተብትብ ጠጉሩን ያሳድግ እንዲህ ያለ ህልም አይቻለሁ እዚህ ቦታ ጠበል ፈልቋል ብሎ ህዝቡን አታሎ እንዲህ የሚለፈለፍበት። አባቴ መቁጠሪያ ነበራቸው። አንድ ቀን በመቁጠሪያ ዳሰውኝ አቁም። ዳዊት ደግሞ ሲጨርሱ በዳዊት ነበር የሚያባብሱኝ። ወንጌሉ መጥቶ እኮ ስንሰማው ይህ ዘላለማዊ ሕያው ቃልህ በልቦናዬ እንዲጸና አድርግልኝ ብሎ ነው የሚሳመው ወንጌሉ። ችንካር ያለበት መስቀል አንገት ላይ አይደረግም። የማይገነጠል ከሆነ እንዳትገዙት። ባዶ መስቀል ካህን ይባርከው። አልቴት፣ አንዴ ቡዳ መድኃኒት፣ አንዴ ስራ ስሩን፣ አንዴ ሽንኩርት፣ አንዴ ጤና አዳም አይደረግም ከመስቀል በቀር ክህደት ነው። የቤተ ክርስቲያናችን የፈውስ ስርዓትና መነሻ።
ወደ እዚች ወደ አዘጋጇት በጣም ነው የተጨነቁት አባታችን። በዚህ ጉዳይ ላይ ምን አለ ብናወራ፣ ዘመኑ በጣም ፈታኝ የሆነ ነው። ያም ተነስቶ በዚህ ቦታ አጠምቃለሁ፣ ያም ተነስቶ እዚህ ጋር ትፈልቋል፣ ያም ተነስቶ ይላል እና በዚህ ጉዳይ ላይ ምን አለ ወሳኝ የሆኑ ነጥቦችን ጥሩ መልእክት ቢያስተላልፉ ብዬ ስነግሮት ይህንን አዘጋጅተው 14 ገጽ ነው ለጊዜው፣ ወደፊትም እንግዲህ ለሕዝቡ እንዲደርስ አደርጋለሁ ብለዋል። እንግዲህ ሰው ይሄንን ነገር ህትመቱን የሚያግዝ ከተገኘ ይሄንን በሁሉም ቦታ ሰዎች በ hard copy በመጽሐፍ ቢደርሳቸው ጥሩ ነው ብለው ነግረውኛል። ዛሬ በሱ ጉዳይ ይሄንን ዘርዘር አድርገን እንደው እንቆይበታለን። የቤተ ክርስቲያን የፈውስ ስርዓት መነሻና መድረሻ ብለው ጽፈውታል።
እሰይ።
የመጀመሪያው አንደኛ ተራ ቁጥር ራቁት ስለመጠመቅ መጻሕፍት ምን ይላሉ ይላል።
የእናቴ ልጅ አይ ጉድ፣ ቅድም ብየዋለሁ። እናቴ ተዋህዶ አባቴ ያወረሱኝ ፍቅሯን ያሳደሩብኝ አባቴ ተዋህዶ ቤተ ክርስቲያኔ ምስጋና ይድረስህ የኔ መድኃኔዓለም። እናቴ ያረክልኝ ተዋህዶ ቤተ ክርስቲያኔ ነው። ይህንን ጽሁፍ ያዘጋጀሁት ሐምሌ 13 2013 ዓመተ ምህረት ነው።
ራቁት ስለመጠመቅ መጽሐፍት ምን ይላሉ? አንደኛ፣ እነርሱም አዳምና ሔዋን ራቁታቸውን ሆኑ። ምዕራፉን እጠቅሰዋለሁ። ዘፍጥረት 3 ምዕራፍን ሙሉውን እግዚአብሔርን ምስጢሩን እንዲገልጽ ጠይቆ ማንበብ ነው። የበለስ ቅጠሎችን ራሳቸው ግልድም አደረጉ ይላል። ራቁትን ሁለት ናቸው። ልብ አድርጉ። አዳምና ሔዋን ዕፀ በለስን በልተው ወዲያውኑ ራቁታቸው ነው። እግረ መንገዱን ጌታ በተናገረው ቃል ወደ ኋላ አይመለስም። ራቁትን ትሆናለህ አለው፣ ሆነ። በቃ ይሆን። ቃሉ ኃይል አለው፣ የመሆን ኃይል አለው ቃሉ። ወደ ኋላ እንዳንመለስ የተናገረው ቃል ይሆናል። ራቁትን ትሆናለህ አለው፣ ራቁቱን ሆነ። ወዲያውኑ ኀፍረተ ሥጋ በእርሱ እንዳይገለጥ ዘጸአት 20 ቁጥር 26 ላይ ይህች ቃል ተጽፋለች። ኀፍረተ ሥጋ በእርሱ እንዳይገለጥ ዘፍጥረት ዘጸአት 20 ቁጥር 26ን እያንዳንዳችሁ ይህንን ትምህርት የምታዳምጡ እንድታነቡ ትፈልጋለሁ። ሌላ ኃይለ ቃል አለው ከላይ። ሶስተኛው ለአዳም ብቻ ከእንስሳትና ከአራዊት ሁሉ ተለይቶ ሰውነቱን ይሸፍን ዘንድ ልዑል እግዚአብሔር ልብስን ሰጠው። ሰዎች ሁሉ ሰውነታቸውን እንዲሰውሩ እንጂ እንዳይገለጡ በሰማይ ጽላት ተጻፈ። ይኸው መጽሐፉ ኩፋሌ 5 ቁጥር 5 ይህ ቃል እንደተጻፈ የሰው ልጅ ኀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ። በሰማይ እኮ ጽላት አለ ማለት ነው። ጽላት የቃሉ ማደሪያ ነው። ቃሉ መድኃኔዓለም ነው። ይህ ቃል ለዘላለም የማይሻር፣ ማንም ይህን ቃል ሊሽረው የማይችል ቃል ማለት ነው። ይሄ ቃል በሰማይ ጽላት ተጻፈ ማለት ሰው ኀፍረቱ እንዳይገለጥ ይሄ ቃል ተደግሞ እዚያው ኩፋሌ 8 ቁጥር 16 ላይ ያለ ኃይለ ቃል ነው። ሐዲስ ኪዳን እንምጣ። እንግዲህ እንዲህ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ነው የሚለው። በቀጥታ አመንዝሯል ፈጽሞ። ልብ አድርጉ። ማቴዎስ 5 ቁጥር 27 ላይ ወገኖቼ አጥማቂው ቆሟል። ራቁቷን ከፊቱ ያለች ሴት ይቅርብኝ ሌላውን መናገር፣ ውሃው ሲያርፍበት መላ ሰውነቷ ያብረቀርቃል። አጥማቂው በዛ በጠበል ቤት ውስጥ ያለው አጥማቂ በውኑ በጠበል ቤት ውስጥ አለ? መንፈስ ቅዱስ ስራውን ሊሰራ ቢመጣ አለ ሰውየው ወይስ በምኞት ጾር ፈረሱን ተቀምጦ እየጋለበ ነው ያለው? ልብ በሉና እዩ ምን ያህል እንደምንወድቅ። በቀጥታ የተመኛትን አመንዝሯል ነው የሚለው፣ ፈጽሞ አድርጎታል ማለት ነው። የጌታ ቃል አይታበልም። አስቀድሞ አጥማቂው በምኞት ጾር በዝሙት ከተመታ መንፈስ ቅዱስ ስራውን አይሰራም። እንዳንወድቅ። ሁለተኛ ከአምስቱ አዕማደ ምስጢር ውስጥ በምስጢረ ጥምቀት ስርዓት ላይ ከአሕዛብ ወገን የመጣች ሴት ዕድሜዋ ከፍ ያለ ከሆነች ከተጠመቀች በኋላ ካህኑ ሙሉ 36ቱን ሕዋሳቶቿን ይቀባል በሜሮን። ነገር ግን ያ የሚቀባው ካህን ቅዳሴ ይገባልና ጾር እንዳይነሳበት ወይም ጾር እንዳያገኘው የ60 ዓመት ዲያቆናዊት ሴት፣ ልብ አድርጉ፣ ሴት ድቁና ስልጣን ይሰጣታል ማለት ነው። 60 ዓመት የሞላት ሴት፣ የ60 ዓመት ዲያቆናዊት ሴት ዓይኑን ሸፍና እጁን ይዛ የዛችን የተጠመቀች ሴት ይቀባ፣ የዝሙት ጾር እንዳይመጣበት ካህኑ ቅዳሴ ይገባልና ይላል። ከአምስቱ አዕማደ ምስጢር። ለመሆኑ አምስቱ አዕማደ ምስጢር ዛሬ በቤቱ ያለ ሰው አለ? እስቲ አምስቱ አዕማደ ምስጢርን አንቅሙት። ካህኑ እሷን ቀብቶ ቅዳሴ ገብቶ ስጋው ደግሞ የሚለወጥለት ስለሆነ አስቀድሞ በዝሙት ጾር እንዳይመታ ዓይኑ መሸፈን አለበት። ታዲያ ጥምቀቱንም እኮ እዚህም ስጋው ደግሞ የሚለወጠው መንፈስ ቅዱስ ወርዶ፣ እዛም ድውዩ የሚፈወሰው መንፈስ ቅዱስ ወርዶ፣ እንዴ እናንተ እኮ ድዌ የሚፈወስበት ቤት እኮ መንፈስ ቅዱስ ይወርዳል። እዛ ቦታ የሚመደብ እኮ እግዚአብሔር ላደለው ሰው ታላቅ ቦታ እኮ ነው። ቅዳሴ ገብቶ አሐዱ አብ ቅዱስ ከሚለው እኮ የሚለይ አይደለም። እዚህም መንፈስ ቅዱስ ነው የሚለውጠው፣ እዛም በሽተኛውን የሚያድነው መንፈስ ቅዱስ ነው። ጠበል ቤትን እንዴት ነው የሚያዩት? ምናልባት ዛሬ እንደ ቀላል ለገንዘብ መሰብሰቢያ ምክንያት አድርገውት ከሆነ ከፍተኛ ፍርድ ነው የሚጠብቃቸው። መንፈስ ቅዱስ ስራው የሚገለጥበት ቦታ እኮ ነው ጠበል ቤቱ። መቅደሱ ስጋው ደግሞ የሚለወጥበት፣ ጠበል ቤቱ ድውይ የሚፈወስበት እኮ ነው። መንፈስ ቅዱስ ስራውን የሚገልጽበት እኮ ረቂቅ ቦታ ነው። ስለዚህ በዝሙት ጾር አስቀድሞ እንዳይመታ ካህኑ ቀዳሹም አጥማቂውም ራሱን ከዚህ ነፃ አድርጎ ነው እግዚአብሔር ፊት መቆም የሚያስፈልገው። መንፈስ ቅዱስ ሁሉን ይመረምራልና። ስለዚህ የዘር ሕዋሳቷን ዓይኑን ሸፍና የ60 ዓመት ዲያቆናዊት ሴት ታስቀባው። ቅዳሴ የሚገባ ካህን በመሆኑ በምኞት ጾር ተመትቶ እንዴት ጌታ ፊት ስጋውን ደሙን ለመለወጥ ይቆማል? ጠበሉም ያው ነው። ሰለስቱ መጻሕፍተ ሐዲሳት ለሮሙ ንጉሥ የጌታችንን ስቅለት ዮሐንስ ወንጌላዊ ራቁቱን ስሎ ቢያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ወልደ ነጎድጓድ ተገልጾ ሰዓሊ ነበረ ማለት ነው። ዮሐንስ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ ዮሐንስ አንተም በሮም ራቁቴን ትሰቅለኝ ብሎ ከዚያን ጊዜ ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለት ሲሳል ከለሜዳ አልብሶ መሳል የተጀመረው በዚያን ጊዜ ነው። ይኸውላችሁ። ስለዚህ ራቁትነት ፈጽሞ የተከለከለ ነው። ሶስተኛ ልብሱን ራዕየ ዮሐንስ 16 ቁጥር 15ን አንብቡት እግረ መንገዱ። ልብሱን ገፈፉት ሰቀሉትም መድኃኒታችን ኢየሱስ ክርስቶስን። ከ6 ሰዓት ጀምሮ በምድር ላይ ጽኑ ጨለማ ሆነ። ማቴዎስ 27 ከቁጥር 31 ጀምሮ፣ ማርቆስ 15 ከቁጥር 33። ከ6 ሰዓት እስከ 9 ሰዓት በምድር ላይ ጽኑ ጨለማ ሆነ። በትርጓሜ መጻሕፍት በዚያን ወቅት ጌታችን ልብሱን ሲገፉት 7 ተአምራት ተፈጸሙ። ራቁትነት ምን ያህል ከባድ እንደሆነ ልብ በሉና ይኸው በሰማይ 3 ተአምራት በምድር 4 ተአምራት ተፈጽመዋል። ይህ ትምህርት ራቁትነት ምን ያህል ከባድ እንደሆነ ያስተምረናል። እርሱ ጌታችን አምላካችን ልብሱ እሳት፣ መጋረጃው እሳት፣ ተላላኪዎቹ እሳት፣ መላእክቱ እሳት፣ ስጋ ለብሶ እኛን ለማስተማርና ለማዳን ወደዚህ ዓለም በስጋ መጣ እንጂ ማን ሊያየው ይችላል? ማን ሊይዘው ይችላል? ማን ፊቱ ሊቆም ይችላል? አምላክህ ልዑል እግዚአብሔር የሚበላ እሳት ቀናተኛ አምላክ ነውና እሳት መሆኑን ይኸው የሚበላ እሳት ስለሆነ ዘጸአት 4 ቁጥር 24 ላይ የተጠቀሰ ቃል ነው የጠቀስኩት። እሳት መሆኑን የኛ ጌታ አምላካችን በእውነት የሚያጠፋ እሳት ነው ይላል። ይህ እሳት ነው የድንግል ማርያምን ስጋ ለብሶ ጨርቁን የገፈፉት። እንደገና ዕብራውያን 12 ቁጥር 29 እንዴት የአምላካችንን ፊቱን ማየት ይቻላል? ዳንኤል 7 ከቁጥር 9 እስከ 14 ሰው አይቶኝ አይድንምና ፊቴን ማየት አይቻልምና አለው ሙሴን ዘጸአት 33 ቁጥር 20። ጨረቃ ከዋክብት አልቻሉም። ሁሉም በየፊናቸው እርምጃ ወስደዋል። ምድር ከነግሳንግሷ ተንቀርቅባለች። ራቁት ሁኑ የምትል ወዮላችሁ። አሁን ራቁት ሁኑ የምትሉ ሰዎች፣ እኔ ራቁትን መጠመቂያ ያየሁት አዲስ አበባ ነው። ያደርኩበት ገጠር ያደግኩበት ራቁቴን ተጠምቄ አላውቅም። ራቁት ሁኑ የሚል ማን እንዳመጣው አላውቅም። እናንተ የክርስቶስ አካል ናችሁ። ክርስቶስን ራቁቱን ነው የምትሉት? አካሉ አይደለንም እኛ? ክህደት አይደለም እንዴ? ክርስቶስ ቢገለጥ አካሉ ተንቀረቀበች መሬት። እናንተ የክርስቶስ አካል ናችሁ አለ። እያንዳንዳችሁ የክርስቶስ አካል ናችሁ። አንደኛ ቆሮንቶስ 12:27። በመሆኑ ይላል ቅዱስ ጳውሎስ፣ ለመሆኑ የክርስቶስ አካል መሆናችሁን ታምናላችሁ? አሁንም ልብሱን ትገፉት ዘንድ ጸሐፍት ፈሪሳውያን ናችሁ እናንተ ራቁት ተጠመቁ የምትሉ ሰዎች ጸሐፍት ፈሪሳውያን ናችሁ። አሁንም አሉ እንዴ ጸሐፍት ፈሪሳውያን?
ራቁቱን የሚሉ እግዚአብሔር ያጥናሽ። በእምነት በኩል ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ አጠራሩን እዩት። ኢየሱስ አይልም የተዋህዶ ልጅ። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልዑል እግዚአብሔር ልጆች ናችሁ። የልዑል እግዚአብሔር ልጆች ራቁቱን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ደስ ይበላችሁ። የክርስቶስን ልብስ እንግፈፈው። አሁንም አይበቃንም? ለብሳችኋል ይላል ሐዋርያው የታደለ። እንደገና ገላትያ 3 ከ26 ጀምሮ ክርስቶስን የለበሰ ሰውነት ራቁት መልበሱ የቀፈፋቸው ራቁት ሆኖ የሚሉ ሰዎች ታመዋል ማለት ነው። እግዚአብሔር ይማርልን። ኤፌሶን 5 ቁጥር 30 አንብቡት። እኛ አይሁዳውያን አይደለንም።
አባታችን ደግሞ እያጠመቁ ነው። አሁንም አሉ። አሁንም ስራዎትን እንደቀጠሉ ነው። ማስተማሩ አለ፣ የወንጌል አገልግሎቱ አለ፣ የጥምቀት ስርዓቱም አለ። እያጠመቁ ነው እና እንዴት ነው አሁን እርስዎ እያደረጉ ያሉት? እስኪ ሌሎቹ መስማት ካለባቸው።
የእናቴ ልጅ የፈለገ ተአምር ይሁን በማጠምቅበት ቦታ እናቶቻችን በኋላ ምን እንመጣበታለን። እርግጥ ጥያቄው ላይ ያለ ቤተ ክርስቲያኔ በሕይወቴ ያስተማረችኝን ስርዓት ይዤ ነው እያጠመቅኩ ያለሁት። በኋላ እንመጣበታለን ዝርዝሩ ላይ እንዴት ሴቶች መጠመቅ እንዳለባቸው፣ ወንዶቹ እንዴት መጠመቅ እንዳለባቸው ዝርዝሩ ላይ በስርዓት እንመጣበታለን። ስርዓቷን ጠብቄ እያጠመቅኩ ነው ያለሁት። ምስጋና ይድረሰው።
ሌላው እንግዲህ መጋቢ ሃይማኖት የጠበል ቤት አሰራር ከሁሉ በፊት ካህናቱ ተመካክረው ማጥመቁን ብንጀምረው ልዑል እግዚአብሔር ሆይ ፈቃድ ይሁን ተብሎ ጸሎት ይይዛሉ ይላሉ እና እስኪ በጸበል ቤት አሰራር ላይስ ደግሞ ምንድን ነው?
እድሜ ይስጥህ እናቴ ልጅ። በመጀመሪያ ደረጃ ጠበል እንዴት እንደሆነ ወደ ቤት አሰራሩም ወደ ሁሉም ቦታ ከመግባታችንም በፊት እርግጥ ጠበል አሰራሩን እንቅደመውና ጠበሉ ላይ እንመጣበታለን በኋላ። አሁን ለምሳሌ እዚህ ደብር አለ ልበል። እዛ ደብር ላይ ህዝቡ የሚታመም ከሆነ ወይም ህዝቡ ባካችሁ አጥምቁን የሚል ጥያቄ የሚያመጣ ከሆነ ካህናቱ መጀመሪያ ይነጋገራሉ። ህዝቡ እያስቸገረን ነው፣ ጠበል አጥምቁን እያሉን ነው፣ ምን እናድርግ ይላል። ለመሆኑ ልዑል እግዚአብሔር እዚህ ቦታ ላይ ማጥመቅ ብንጀምር እንግዲህ የፈለቀ ጠበል እዛ አካባቢ የለም ማለት ነው። አሁን እንዴት ነው ጌታ ሆይ ብንጀምር ፈቃድህ ነው ወይ ብለው ይጠይቃሉ። ልዑል እግዚአብሔርን ከጠየቁ በኋላ አሁን የሚመጣውን በሽተኛ ሲያጠምቁት እየጮኸ እየጮኸ ምልክት የሚሰጣቸው ከሆነ ቀጥታ ይነጋገሩና የጠበል ቤቱ መስራት ይጀምራሉ። የጠበል ቤቱ አሰራር የሚሰራው እንዴት ነው? ልቅ አዳራሽ ነው የሚሰራው። ልቅ አዳራሽ ነው የሚሰራው። ብቻ ቀጥታ ስብከተ ወንጌሉ ሊካሄድ የሚችልበት፣ ሰርግ ያለው ሊፈጽም የሚችልበት፣ ታቦቱ በሚወጣበት ዕለት የደብሩ ታቦት በሚወጣበት እንግዳ ሊጋበዝ የሚችልበት፣ ተክሊል ሊፈጽሙ የሚችሉበት ትልቅ አዳራሽ ነው መሰራት ያለበት። ጠዋት ጠበሉን ያገለግላል። ከሰዓት በኋላ ስብከተ ወንጌል ይካሄድበታል። የጠበል ቦታው ይመደባል እዛው አዳራሽ ውስጥ ልክ መድረክ እንደሚለየው የጠበል ቦታው ይስተካከላል። ከዚያ ወንዶች ቀድመው የአጠማመቅ ስርዓት አለን፣ እንመጣበታለን ማን መቅደም እንዳለበት። እዛ ስርዓት ከመምጣታችን በፊት መጀመሪያ እዚህ ቦታ ላይ ጠበል ቤት ቢሰራ ፈቃድህ ነው ወይ ተብሎ ይወሰናል። ሲሰራ ማረፊያ፣ ሽንት ቤት አብሮ ነው የሚሰራው። እኩል ነው ማለቅ ያለበት። ንጽህናን የምታስተምር ቤተ ክርስቲያን አካባቢዋ መዝረክረክ አለበት እንዴ?
የለበት።
ጠበል ቤቱም ማረፊያውም እኩል መሰራት፣ ለሴቶች ለብቻ ለወንዶች ለብቻ መሰራት አለበት። ጥምቀት አካሄዱ ላይ ልቅ አዳራሽ አግዳሚ ይደረጋል ባለመደገፊያ ከተቻለ 8 ሜትር ያ ቢያቅት 4 ሜትር ቁጭ ጠበል ራስ ላይ ሲያርፍ ድፍት ሊያደርገው ይችላል። ቆሞ ጥምቀት የለም። ወዲያውኑ ቁጭ። ገጠር ድንጋይ ኮልኩለው ግንድ ጠርበው አግዳሚ ያበጃሉ አባቶቻችን። ገጠር ቆሞ ጥምቀት የለም። አባቶቻችን ገጠር ያሉ እኮ ሞቀጫ የሚጠርቡ፣ ዋልታ የሚጠርቡ፣ መዝጊያ የሚሰሩ ባለሙያዎች ናቸው እኮ። አግዳሚውን ከነመደገፊያ ያበጁታል። ግንድ ጠርበው አይንቀሳቀስም። ላው ቢያስፈራግጠውም ወይ ተክሉታል።
10 ሴት ይዝ እንደሆነ አግዳሚው 10 ሴት ይገባል። እነሱ ሲወጡ 10 ወንድ ይገባል እንጂ እዚህ ግርግዳው ላይ ተርታውን አድርጎ እዚህ ሻወር ዘበኑ ሻወር ይመስል ጠብ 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 አይደለም። እንዲህ ያለ ጥምቀት የለም ጭራሽ። ካህኑ ግንባሩ ላይ መጫን አለበት መስቀሉ ተጠማቂው ላይ፣ አለዛ አጋንንት አይወጣም፣ ያሾፋል። ውሃ አይፈራም እኮ ሰይጣን፣ ውሃ ውስጥ ይኖራል። እናቴ ልጅ ውሃ ውስጥ እኮ ይኖራል ሰይጣን፣ ያሾፍበታል። ካህኑ እጅ መጫን አለ። አላያችሁትም? ሐዋርያት ሥራ ስንት ምዕራፍ አለ እኮ፣ እጅ ጭኖ ነው ማጥመቅ ያለበት። በነፋት ሲሾሙም አባቶቻችን እኮ እጅ ጭነው ነው። በሽተኛው ላይ እጅ ጭኖ ነው እኮ የሚጸለይበት። መስቀሉን አድርጎ እጁን ይዞ መስቀሉን አድርጎ ነው። ስለዚህ የጠበል ቤቱ አሰራር በዚህ አይነት ሁኔታ ነው የሚሰራው።
አንዳንድ አጸበሎች ደግሞ አሉ። ካህናትም አጥማቂም የሌለው እንዲሁ ራሱን በራሱ አስጩሆ ራሱን በራሱ አሸኝቶ ፈውሶ የሚለቅ።
አሁን እንግዲህ እዚህ ላይ ነው አንዱ ጠበል። እንግዲህ አሁን እዚህ ጋር በግድ እንትኑ ላይ ልመጣበት ነው የእናቴ ልጅ። መጀመሪያ አንድ ልገልጸው የምፈልገው ነገር አለ። ይኸው ምንድን ነው? ጠበል ሁለት አይነት ነው። ልብ በልኝ የእናቴ ልጅ፣ ሁለት አይነት ነው። ለምን ሁለት አይነት ሆነ? የፈለቀ ጠበልና ተቀድቶ የሚከብር ጠበል በጸሎት። ለእግረ መንገዱን ተቀድቶ የሚከብረው ጠበል ወይ በሮቶ ወይ በገንዳ፣ ገንዳ ይሰራሉ ገጠር። ግንዱን ምን የሚያክለውን ግንድ ይጠርቡና አግድም ያበጁታል። እንደ ግንዱ ቁመት ገንዳ እዛ ይሞላል ውሃው። ያ ይባረክና ከዛ እየተቀዳ በቅል እየተቀዳ ደግሞ ያ ጣሳ የሚባል አለ፣ ቆርቆሮ ድሮ ቁጭ በሉ የሚባል በዛ እየተቀዳ ያጠምቃል። ወይ ማንቆርቆሪያ በዛ ይጠመቃል። በሜሮን በጸሎት ተባርኮ የገጠሩ ጠበል ያልፈለቀበት ሁለት አይነቱን ያልኩት አንዱ የፈለቀ ነው። የፈለቀ ጠበል መሆኑ በምን ይታወቃል? እዚህ ጋር ነው ጉዱ፣ ትልቁ ጉድ ያለው የእናቴ ልጅ። እንግዲህ የፈለቀ ጠበል መሆኑ በምን ይታወቃል? መጀመሪያ ቤተ ክርስቲያናችን እንደ ዛሬ ዙሪያዋ ሐውልት አይሰራም። ሐውልት መስራት በሕገ ወንጌላችን ላይ ከፍተኛ ቅጣት የሚያመጣ ነው። እንድታውቁት ይብላኝላቸው። ዛሬ ሐውልት እየሄዱ የሚመርቁ ሰዎች ከባድ ፍርድ ነው የሚመጣባቸው። በዛ የተቀበሉትም ገንዘብ ቤታቸውን በሽተኛ ነው የሚያደርገው፣ ዘራቸውን ነው የሚያጠፋው። እንድታውቁት በሐውልት ምረቃ የሚቀበሉት ገንዘብ አይጠቅማቸውም፣ ዘር ነው የሚያጠፋው። በሽተኛ ነው የሚሆኑት። ደግሞ ይሄን ገንዘብ የሚበሉት ሰዎች አንድ ጤነኛ አይሆንም። ቤታቸው ውስጥ ማዕት ነው የሚገባው። አይቻልም። እንዲህ ያለ ሕግ የለም። የሞተውን ሰው አሐዱ አብ ቅዱስ ብሎ የሚቀድሰው ካህን ክርስትና ስሙን ይጠራል። በዕለቱ ዳዊት ይደገማል እዛው ቤተ ክርስቲያን። ከዛ በኋላ መቃብሩ ጋር የሚሄዱ ቤተሰቡ ሄዶ ወይ መቃብር ቤት ይሰሩ እንደሆነ ወይ ዛፍ ይተከላል። ሌላ ጣጣ አናውቅም። አሁን ልምጣ ወደ ነገሬ። በመቃብር ቤት ውስጥ ውዳሴ ማርያም እየደገሙ የሚኖሩ ጧሪ ያጡ ካህናት፣ መነኮሳት መቃብር ቤት የሚኖሩ አሉ። ለእነኛ ህልም ይገልጻል። ለመነኮሳት ወይ ለቆራቢዎቹ እድሜ ለጠገብ ለሆኑት ለነፍስ አባታቸው ህልም ያዩት እናት የሚሆኑ አባት፣ ኧረ አባቴ እዚህ ቦታ ላይ ጠበል አለ ይለኛል፣ እንደው አባቴ ያስቸግረኛል፣ እንደው ደጋገመኝ አባቴ ባኮትን እንደው እስቲ ጸሎት አድርጉልኝ ቃዥቼ ይሆን እንደው አባቴ እስቲ ጸሎት አድርጉበት ይላል። ልክ እሳቸው ያዩትን ህልም ለሌላ ሰው ያሳያል። አንዱን ቦታ አንዷን ቦታ ተመሳሳይ ህልም ሶስተኛ ሲደግም አሁን ለካህናቱ ይናገራሉ። ነፍስ አባት ካህናቱ ተሰብስበው እስቲ ቦታውን የሚያሳዩትን ቦታ እስቲ ሂድ እንየው ሲሉ ምንጭ አለ። ጫካ ብቻ ናት እኮ ዙሪያውን ቤተ ክርስቲያናችን። ታይቶም አይታወቅ አዲስም ቦታ ሊሆን እርጥብም ከሆነ ይቆፍሩታል። ጫካ ውስጥ ሆኖ ያልተገለጸ ቦታም ከሆነ ይገላልጡትና ትንሽ ቀጭን መንገድ ያበጁና ጸሎት ይይዛሉ። ጸሎት ሲይዙ ልክ እነሱ ጸሎት በያዙበት ሰሞን በሽተኛ የታመመ ሰው ይመጣል። አንድ ዲያቆን ይልኩና እስቲ በእንደዚህ ያለ ቦታ አለ ጠበል እስቲ ቀድታ አምጣ ይባላል። ያችን ህልም ያዩባት ሲጨምሩበት ተቃጠልኩ ይላል፣ ይጮሃል፣ ይደጋግማል፣ ይጮሃል። ከዛ ላይ ህዝብ ይገለጻል። ዝም ብሎ ምንጭ የሆነ ሁሉ ጠበል አይባልም። ሁለት ከቤተ ክርስቲያኑ የፈለገ ቢርቅ ምናልባት ለአዲስ አበባ ምሳሌ እሰጣለሁ። ዮሐንስ ወልደ ነጎድጓድ ጠበሉ እንደው ግፋ ቢልቅ ከ300 ሜትር በላይ አይልቅም ከቤተ ክርስቲያኑ። የካ ሚካኤልን እንውሰድ፣ ይብዛ ከአንድ ጋሻ መሬት በላይ አይርቅም ቁመቱ ወይ ጎኑ። ከዚህ በላይ ጠበል ፈለቀ ተብሎ አያውቅም በቤተ ክርስቲያናችን። ከቤተ ክርስቲያኑ ግፋ ቢል ወይ 400 ሜትር ወይ 500 ሜትር ርቀት ላይ ነው እንጂ ጠበል ፈለቀ የሚባለው። ከዛ ልም ያለ ደን ጫካ እየወሰዱ ጠበል ፈለቀ አይባልም ተብሎም አያቅም፣ አይደረግም። ቢደረግም ልክ አይደለም፣ አይወርድም እዛ ቦታ መንፈስ ቅዱስ። ለምሳሌ የማልሰማው ጉድ የለም። ሚካኤል ያጠምቃል ተብሏል። የሚያሳዝናችሁ በዛ ዮሐንስ ወንጌል 5 ምዕራፍ ላይ መልአኩ መጥቶ ውሃውን በባረከው ጊዜ ውሃው ይናወጣል ይላል እንጂ ያጠመቀ ይላል። ይኸው ልብ አድርጉ። መልአክ ያጠምቃል። ድርሳኑን ቤት ስንጸልይ አጋንንት ይጮህ የለም እንዴ? መልአኩ እንዴት ሆኖ ነው ውሃ ውስጥ እንዴት ሆኖ ነው ለመሆኑ እንደው ፊቱ የሚቆመው እንዴት ሆኖ ነው? እስቲ ዳንኤልን አንብቡት፣ እስቲ ሕዝቅኤልን አንብቡት። መልአኩ በመጣ ጊዜ ፍግም ብዬ ወደቅኩ ነው የሚለው ነብየ ልዑል ሕዝቅኤልም ዳንኤልም። ወደቅኩ፣ ከዛ አስነሳኝ፣ እጄን ይዞ አጽናናኝ፣ ዘና ብዬ ቃሉን ሰማሁ ይላል። እስቲ እንዴት ሚካኤል እንዴት አጋንንቱ ሚካኤል ፊት ቆሞ እስለዋ ላይ እየጮኸ ቀኑን ሙሉ ሚካኤል ያጠምቃል እየተባለ በሰው ይጫወታሉ። ልክ አይደለም። መልአክ አያጠምቅም። መላእክትን አጥምቆ አለ ወይስ ካህናትን ነው ጌታ የሾመው? ለመላእክት እኮ ድውይ ፈውሱ አላላቸውም። እነሱ ኃይላቸው ሙሉ ነው። ድሮም ድውይ ፈውሱ፣ ለምጽ አንጹ፣ ሙት አንሱ፣ ወንጌልን ስበኩ፣ እውር አብሩ የተባሉት እነማን ናቸው? በአንብሮተ እድ የሾማቸው ካህናት። እነኛ የሐዋርያት ሰንሰለት ይኸው በዘመናችን የምናያቸው ድንግልናቸውን ባጸኑ ንጹሐን ጳጳሳት የተሾሙ ካህናት። መልአክ አያጠምቅም። እዚህ ቦታ ፈለቀ መንጋጋት፣ እዚህ ቦታ ፈለቀ መንጋጋት፣ እዚህ ቦታ ፈለቀ መንጋጋት። ከሁሉ ደግሞ ያሳዘነኝ በአሁኑ ሰዓት ቆቡ መርካቶ ነው ያለው። ከመርካቶ ቆቡ ይገዛል፣ ካባው ይገዛል፣ መቁጠሪያው እዛው ነው፣ ዘይቱ እዛው ሞልቷል፣ መቁጠሪያው እዛው ነው፣ መቋሚያው እዛው ነው፣ ከበሮውም ገብቷል። እኔ እንግዲህ ወደፊት ታቦቱም እንዳይሸጥ ፈርቻለሁ። የሚሰበስብ የለም፣ መስቀሉ እዛው ነው። አሁን ደግሞ ሴቶች ቆብ ጭነው ተነስተዋል። ደግሞ ሴቶች እነማ ሆይ ባለትዳሮቹ ሁሉ ልጅ የወለዱ ባለሚስቶቹ ባለባሎቹ ሁሉ እነማ ሆይ ሆነው የምንሰማው ሁሉ ጆሮ ይጠልዛል። ህዝቡ እየሄደ ድርግም። ልብ አድርጉ፣ የማይደረግ ነገር የለም። ሌላው ደግሞ የሰማሁት የማየው ዘወትርም የማየው ጧፍ ይተበትቡበታል። ክህደት ነው። አንገቱ ላይ ጧፍ ይተበትቡበታል። ክህደት ነው፣ አይቻልም። ደግሞ በአሁኑ ሰዓት የሚነከረው ጧፍ ደግሞ እንዳይገሉን ያስፈራል። የእናቴ ልጅ እነዚህ ጧፍ አምራቾች እኮ ከባድ እኮ ነው። ከቻይና የሚመጣ ቀላጭ ነው ጧፉን የሚሰሩበት። እንዴት ሆኖ ነው ጧፉ እዚህ ላይ የሚታሰርበት ምክንያት ምንድን ነው? አንገቱ ላይ ከመስቀል በላይ መድኃኒት አለ ወይ? ከመስቀል በላይ መድኃኒት የለም። ክህደት ነው። ክዶ ነው ጧፉን የሚያስርበት። ምን ይሁን ጧፍ ይጸለይበታል እንጂ ሰው ላይ አይታሰርም። እስከ ዛሬ አይተን የማናቀው ነገር ሁሉ እየመጣ ነው። ተቀባዩ ህዝቡ ነው። እማዝነው ብቻ እንደ ይሁዳ ሐዋርያት መሃል ሆኖ ሐዋርያትን እንደበተነ ዛሬም ቀስ እያሉ እያደቡ በቆብና በሻሹ ቤተ ክርስቲያን እየተጠጉ ህዝቡን ያጠመዱ ሰዎች አሉ። መድኃኔዓለም ይለይልን። ስለዚህ ሁለት አይነት ጠበል ነው ያለው። ህልም ታይቶ አንድ የማስታውሰው ልንገርህ፣ የነበርኩበት ክፍለ ሀገር በገሃድ ሶስት ሰዎች እመቤታችንን አይተዋት እንስራዋን ጥላ ነው እንደውም አንዷ ሄደችው። እንስራዋን ጥላ ኧረ አንድ ወርቅ የለበሰች ሴትዮ ልቀርብ አልቻልኩም ምንጩ ጋር ጠቅላላ ልብሷ እንደ ፀሐይ ያበራል ብላ ሄዳ ለመንደሩ ነግራ ህዝቡ ጠቅላላ ግር ብሎ ሲመጣ የለችም። ለልጅቷ እመቤት ኪዳነ ምሕረት ጠበል ናት። ታቦቷም እዛ አካባቢ ያለችው ኪዳነ ምሕረት ሄጄ አጥምቄባታለሁ፣ አይቻታለሁ። አንድ መነኩሴት እንደገና ድጋሚ አይተዋት ከዛ በኋላ ነው ልጅቷን አበደች ብለዋል ነበረ። እኛ መነኩሴት ሲናገሩ አመኑ። ሶስተኛ ሲደገም አመኑ። ጠበሉ ይኸው እስካሁን ድውይ ይፈወስበታል። በገሃድ እመቤታችን ቆማ የታየችበት ጠበል ለሶስት ሰው ተገልጻ። እንደዚህ ነው ጠበል ፈለቀ የሚባለው እንጂ ዝም ብሎ ምንጭ መንጭቶ ዝም ብሎ ወርጥ መሬት ላይ ሄዶ ጉድጓድ ቆፍሮ ጠበል ፈለቀ አይባልም፣ አይደረግም። ከዚያ በኋላ ያ ጠበል መሆኑ ሲረጋገጥ ካህናቱ ወርደው ሜሮን አፍስሰው ይባርኩታል። ይኸው ለህዝብ ይነገራል፣ ምቹ ይደረጋል ቦታው ለቤተ ክርስቲያኑ ቅርብ ነውና ያ የተሰራው መቃብር ቤት ሁሉ ጠበለተኛ ያርፍበታል፣ ነፍስ ይማር እያለ ይኸው ነፍስ ይማር እያለ ያርፍበታል ጠበለተኛ። ቦታው አካባቢው ይጸዳና ሽንት ቤት ራቅ ብሎ እንዲወጡ ሽንት ቤት ይደረጋል፣ ይሰራል። ርብራብ እንጨት ይደረግና ሽንት ቤት ይቆፈራል፣ አካባቢው እንዳይበላሽ። ምናልባት ለጥምቀት አልመች ካለ መስኖ ቦይ ቆፍሩና የሚመችበት ቦታ ውሃውን ወስደው ያንን ቦታ ድልድል አድርገው ግንድ ጠርበው መቀመጫ አበጅተው ቤት ይሰራሉ። እዛ ውስጥ ይጠመቃል ሰው። ወንዱ በተራ ሴቱ በተራ እየገባ ምናልባት ቦታው ገጠር ነው አይመች ሲል አምስት ሴት አምስት ወንድ፣ አምስት ሴት አምስት ወንድ፣ ሕፃናቱም 40 ቀን ከሞላው 80 ቀን ከሞላ ተራቁት ጥምቀት የለም፣ በአንገ ልብስ እየጠቀለሉ ባደኩበት ገጠር እንደዚህ ተደርጎ ነው ጠበል የሚባለው። የትም ቦታ የፈለቀ ወንዝ የፈለቀ ምንጭ ሁሉ ጠበል አይባልም። ህልም አሳይቶ በአባቶች ታምኖ ከዛ የአካባቢው ታቦት በሚከብርበት ቀን ቦታው ምቹ ከሆነ ጠበሉ ጋር ወርዶ ታቦቱ ገባሬ ሰናይ ሆኖ በዕለቱ የቀደሰው ካህን ሜሮን ያፈስበታል። እንዲህ ነው ጠበል የምናውቀው እኛ።
መቁጠሪያ ጋር ጸበል ወይም ደግሞ ፈውስ ምንድን ነው የሚያገናኘው?
ግሩም ጥያቄ እናቴ፣ ያስቸገረኝ አሁን እንደው እግረ መንገዱን ሊቀ መዘምራን መኪናውን ሁሉ አላየህም? መቁጠሪያ እንደው አመክሮ ገብቶ ይሆን? የትኛው ገዳም ገብቶ ይሆን? እንደው የእናቴ ልጅ አመክሮም እኮ ገዳም የገባው መቁጠሪያ አያደርግም። ከመነኮሰ ከለየለት በኋላ ነው መቁጠሪያው ጋር የሚገባው። ቆቡን ከጫነ በኋላ ነው መቁጠሪያው የሚገባው። እንደው እስቲ እንደው መቁጠሪያ እንዴት መጣ የሚለውን ላንሳ። አባታችን አዳም አትብላ ያለውን በላ። የተናገራት ጌታ ራቁትን ትሆናለህ፣ ዓይኖች ይከፈታሉ፣ ክፉ ደጉን ትለያለህ፣ ትሞታለህ ያለው ተፈጽሞበታል። እንግዲህ ከፈጣሪ ተጣላሁ፣ ከክብሬ ተዋረድኩ፣ ከገነት ወጣሁ። የሚገርመው ትሞታለህ ሲባል ዜና ሞቱን ሰማ። ሔዋን ልብ አድርጉ፣ ምን አላት? ዕፀ በለስን ብትበሉ እንደ እግዚአብሔር ትሆናላችሁ ሲላት ዜና ሞቷን ነበር የሚነግራት። መሞቻዋን ነበር እየነገራት ያለው። መሞቻዋን እንደ አምላክ ትሆናላችሁ ብትበሉ ሲላት የምትሞትበት ዜና ሲነገራት ተቀበለችው። ሞተች። ወጡ ከገነት ተዋረዱ። ከፈጣሪ እንታረቅ ስንሳ ብንገባ ይምረናል ብለው 35 ቀን ባህር ውስጥ ገቡ። ከፍተኛ ቅዝቃዜ ያለው ጉልበታቸው ነበር ቢሉ እምብርታቸው ደርሷል ከገቡ በኋላ። ስለምን ቢሉ መሪር ለቅሶ ስላለቀሱ። እስቲ ይታችሁ ከጉልበታቸው እምብርታቸው እስኪደርስ ድረስ ምን አደረሰው? ውሃውን ከየት መጣ? የእንባቸውን ብዛት መናገር፣ የሐዘናቸውን ጽናት ለመናገር አባቶቻችን እንዲህ ብለው ጽፈውታል። እምብርታቸው ላይ ነበረ ጥልቀቱ ቢሉ አንገታቸው ደርሷል። ምን ያህል ቢያለቅሱ፣ ምን ያህል ቢያዝኑ። 35ኛው ቀን ላይ ገብርኤል ነኝ ብሎ መጣ። እኔ የቅዱስ ገብርኤል ነኝ ና ግባ ብሎሃል፣ ተመለስ ብሎሃል፣ ይቅር ብሎሃል አለው። ፊትም የፍጡር ቃል ሰምቼ ተዋርጃለሁ፣ ሁለተኛ የፍጡር ቃል አልሰማም ብሎ እምቢ አለው። እምቢ ሲለው አይ የድሮ የመጀመሪያ እርሻ መሬቱ አለ ካንተ ምን አታገለኝ ብሎ አንቺ ሔዋን እሱ እምቢ ብሏል፣ አንቺ አትገቢም አላት። ምንጥቅ ብላ ወጣች። አትሄድም አለችው። አልሄድም አላት። አዳም መታ። አሁን እኔ እሄዳለሁ አንተ እምቢ ብትል ብላ ዲያብሎስን እየተከተለች ስትሄድ ሆዱ አልችል ብሎ ከባህር ወጥቶ ተከተላት። በ35ኛው ቀን ገነት በር ላይ ሲደርሱ እኔ ማነኝ አላቸው። ቅዱስ ገብርኤል ነን አላልከንም አሉ። ዞር ሲልባቸው ለካ ዲያብሎስ ነው ያከሰል። ወደቁ እዛው ስተው 3 ቀን አድረዋል። 3 ቀን አድረዋል። 3 እና 35 ስንት ሆነ? 38። ከዚያ ቅዱስ ገብርኤል አስነስቶ ወደ ገነት ይዟቸው ሲሄድ ራበኝ፣ ጠማኝ፣ ተንገበገብኩ፣ ተዋረድኩ አለና ለቀሰ አዳም። አዳም ያ ሁሉ ክብርህ እንዲሆነ አዳም እንዲሆንክ አለው። በል ተራብኩ፣ ተንገበገብኩ፣ እንደ ስደት ክፉ የለም፣ እንደ ረሃብ ክፉ የለም። በል ለፈጣሪያችን እነግርልሃለሁ፣ እኔ ምን አደርግሃለሁ አለው። ወዲያውኑ ለጌታ ነገረለት። ደጉ ጌታ የገነትን ወፎች አዘዘለት። አምስት ማነው ሰባት ዋሻም ቢሉ ሰባቱ ምስጢራት ቤተ ክርስቲያን፣ ሰባቱ ዕለታት የእናቴ ልጅ በሰባቱ ዕለታት 12ቱ ወራት ብዙ ምስጢር አለው፣ ይቅርብኝ። ሰባት ዋሻም ቢሉ 12 ዋሻ፣ 12ቱ ሐዋርያት፣ 12ቱ ነገደ እስራኤል፣ 12ቱ ሰዓት መዓልትና ሌሊትን ይጠቅሳል። 12 ዋሻ ሞሉለት ፍሬ፣ የገነትን ፍሬ። ከዚያ እንመለስ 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 ሞልቷል ዋሻው ሲሉ ቋንቋውን አልረሳም። እሱ በምድር እነሱ በሰማይ ገነት በር ላይ ሲደርሱ ዲያብሎስ እዛ ተገንጭሯል። መጣህ ጨርሼው ልረፍ ብሎ ድንጋይ ጭኖበት 3 መዓልት 3 ሌሊት አድሯል። ጎኑን ቀዶታል፣ ጉልበቱን አድምቶታል። የያዛትን ፍሬ ደሙን ለውሶ መስዋዕት ሊያቀርብ ቢል በአንተ ደም አይደለም ከልጅ ልጅህ በሚወለድ ነው ብሎ ፈጣሪህን ጠብቅ ብሎት ከሔዋን ጋር መልሶ አገናኝቶታል። አሁን ደግሞ 3 ሲጨመር 38 ላይ 41። 6 ቀን ገነት በር ላይ፣ 2 ቀን አብረው አንዱን ቀን ብቻውን፣ 35 ቀን በባህር ውስጥ 41። ጌታችን መድኃኒታችን ኢየሱስ ክርስቶስ ግርፋቱን ያን ሁሉ ግርፋት ያንን ሁሉ ስቃይ መከራ ተቀብሎ ካረገ ከክብሩ ከተመለሰ በኋላ አባቶቻችን ግርፋቱን ለማሰብ ያዳምን ያንን የጨለማ ዘመን ለማሰብ ምን አደረጉ? እግዚኦ መሐረነ ክርስቶስ የሚለውን 41 ጊዜ እየቆጠሩ ያን የጨለማ ጊዜ ያን ረሃብ። ሁለተኛ ጌታችን 6666 ጅራፍ ጣታችን የምንቆጥረው ግርፋቱን ለመታሰቢያ ጣታችንም የምንቆጥረው 12 መሆኑ አብ ወልድ መንፈስ ቅዱስ ፊደሉ 12 ነው። በአብ በወልድ በመንፈስ ቅዱስ ስምህ ተማጽነናል። በ12ቱ ሐዋርያት ተማጽነናል። ይህን የምንቆጥረው ግርፋትን በዚህ እናስባለን ብለው እግዚኦ መሐረነ ክርስቶስ 41 ጊዜ ለመቁጠሪያ እንጂ በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት። በመቁጠሪያ ሰው አይተሻሽ፣ ጭራሽ አይታይም፣ በድብቅ ነው። እንደዚህ ነው የሚቆጥሩት አባቶቻችን። አንገት ላይ በምን ምክንያት ተደረገ? ቤተ ክርስቲያን ሲገቡ ለማስታኮት እግዚኦ መሐረነ ክርስቶስን በእንተ ማርያም ኪርያላይሶን ለማሰብ እየረሱ እያረጁ ሲሄዱ እጃችሁ ላይ አድርጉ ተባለ። በእንቅልፍ ልብ ይወልቅ ጀመር። ያችኑ የምትተኛው የሚተኟትን ትንሽ ጊዜ ደግሞ በገጠር ያሉትም አሁን ታላላቅ መነኮሳት ገዳሚ ያልገቡት ከእጃቸው ይወልቃል። ቤተ ክርስቲያን ሲደርሱ ምን እናድርጋሉ? መስቀል ጨምሩበትና አንገታችሁ ላይ አድርጉት። ተባርካ መስቀሏ። ከዚያ ጥቅሙ ምንድን ነው? እግዚኦ መሐረነ ክርስቶስ ስለማለት አባቴ መቁጠሪያ ነበራቸው። አንድ ቀን በመቁጠሪያ ዳሰውኝ አያውቁም። ዳዊት ደግሞ ሲጨርሱ በዳዊት ነበር የሚያባብሱኝ። ይኸው መጽሐፍ እንሳለም የለም። ለመሆኑ እስቲ እንደው ልጠይቃችሁ፣ ስትሳለሙ ዝም ብላችሁ አለ የምትስሙት? አላስተማሩኝም አባቴ እንደዚህ። ወንጌሉ መጥቶ እኮ ስንሰማው ይህ ዘላለማዊ ሕያው ቃልህ በልቦናዬ እንዲጸና አድርግልኝ ብሎ ነው የሚሳመው ወንጌሉ። ዝም ብሎ አይደለም የሚሳመው። ቃሉ ምድርና ሰማይን ያጸና ስለሆነ በቃልህ አጽናኝ ተብሎ ነው የሚሳመው ወንጌሉ። በዳዊቱ ሲዳብሱኝ እንጂ አባቴ እናቴ ልጅ አንድም ቀን በመቁጠሪያ ዳብሶኝ አያውቁ። ትራስጌ ሲሰቅሉ ታውቃለሁ። ወዲያውኑ ሲጨርሱ ኪሳቸው ነው የሚያደርጉት። እግዚኦ መሐረነ ክርስቶስ ኪርያላይሶን በእንተ ማርያም። አዲስ አበባ መኪናው መቁጠሪያ፣ ሕፃኑ መቁጠሪያ ለምን አረከው? እንደዚያ ሲያረጉ አይቼ መቁጠሪያው ለምንድን ነው? መኪና ላይ መቁጠሪያ ምንድን ነው የሚጠቅመው? ምን ማለት ነው? እስቲ ፍረዱኝ። እሺ መስቀሉን ጠብቀኝ እንለዋለን። ምንድን ነው መቁጠሪያው? መኪናው መቁጠር ጀመረ እንደ እግዚኦ መሐረነ ክርስቶስ። ጉድ ፈልቶብናል እኮ እናንተ። እንደገና በመቁጠሪያ ጀርባቸውን ደብድበው ልንገራቸው፣ በልዞ ጀርባቸው አልድን ብሎ ሐኪም ቤት ደረጃ ሆስፒታል ይተኛሉ። ልክ ነው እንዴ? በዱላ ነው እንደሚወጣው አጋንንት? ደብድቡ ብሏል እንዴ? መቁጠር ስለ መቁጠሪያ በመጽሐፍ ቅዱሳችን ላይ አለ እንዴ? ጉድ ነው የመጣብን። አዲስ አበባ የሌለ ጉድ የለም። በመርካቶ ዘይት ከብረውበታል። ዘር አይወጣላቸውም። ቅባ ቅዱስ እያሉ ቅባ ቅዱሱ ለክርስትና ብቻ ነው የሚያገለግለው። ድሮ ነገስታት ይነግሱበት ነበር። አብቅቶለታል። ነገስታት የሚባሉ የሉም። ተቀብቶ የሚነግስ የለም። እግዚአብሔር አነገሰኝም የሚልም የለም። እርስ በርሱ እየተመራረጠ ነው ዓለም እየተናጎደ ያለው። ይናጎዳል ገና እርስ በርሱ እየተመራረጠ። እግዚአብሔር ያልሾመው አይጸናም። ስለዚህ እናቴ ልጅ የኦሪቱን ቅባ ቅዱስ በሜሮን ለውጦታል። በኦሪቱ በእንስሳት ደም ይድን የነበረው በራሱ ደም ለውጦታል። ሜሮን ኬት መጣ? በለሳን። የዮሴፍን ብትር 7 ቦታ ሰብሮ ተክሏታል። በለሳን እመቤታችን ከመጠን በላይ ሲያልበው ልብሱን ስትጨምቅ ግብፅ ምድር የበቀለው በለሳን ጌታ የተከለው በዮሴፍ በለሳን አንድ አይነት እጽ ነው። ከስነ ፍጥረት ወዲህ ጌታ ያከበረው። ስለዚህ ሜሮን ነው ለበሽተኛ የሚደረገው። ሜሮን ስል ደግሞ እዚህ ላይ ለክርስትና የሚደረገው ሜሮንና ይሄኛው የሚቀባው ሜሮን አይገናኝም። ሰማይና መሬት። በክርስትናው ጊዜ ሲጠመቅ ገንዳው ላይ የሚደረገው ቅባ ቅዱስ ነው። ልብሱን ለብሶ ጨርሶ ጥምቀቱን ወደ ቤተ መቅደስ ማተብ ታስሮለት ሲገባ ካህኑ 36ቱን ሕዋሳት ግንባሩን፣ አፉን፣ ዓይኑን፣ ጆሮውን፣ መሀል እጁን፣ ዘር ማመንጫዎች፣ እምብርቱን፣ ሌሎቹም ይቀባሉ። ይሄ ነገር አይደገምም። ክዶ እንኳን ወደ ሌላ እምነት ሄዶ እንደገና ተጠምቆ ቢመጣ ቄደር ይነከራል እንጂ ዳግም ይሄ የጥምቀት ስርዓት አይፈጸምም። አንድ ናት ጥምቀት፣ አንዲት ጥምቀት፣ አንዲት ሃይማኖት። ይሄኛው ህሙማን የሚፈወሱበት ነው። ይሄኛው ልጅነት የሚገኝበት ቅብ ነው። ልጅነት መንፈስ ቅዱስ የሚያሳድርበት ቅብ ነው። ስለዚህ የዚህኛው ሜሮንና ይሄኛው እንዲድን ነው። ይሄኛው ልጅነት እንዲያገኝ የሚቀባው ቅብ ነው። ወዲያው ቅዳሴ ይገባል፣ በስጋው ደግሞ ያጸናለታል መንፈስ ቅዱስን። ይህን ያስተማሩን አባቶቻችን። ጥሩ ጥያቄ ነው የጠየከኝ ሊቀ መዘምራን። መቁጠሪያ በድብቅ አባቶች ቆጥረው ትራስጌ መዘንጋት ሲጀምሩ መስቀሏ ተጨምራ አንገታቸው ላይ፣ ሌላ ነገር አይደረግበትም ከመስቀል በስተቀር አንገት ላይ። እሱንም ካህን ባርኮት። ችንካር ያለበትን መስቀል አይገዛም፣ ምስል ነው። የእናቴ ልጅ ዘዳግም 27 እንደው ጉድ ላንብብልህ የእናቴ ልጅ በመድኃኔዓለም ክርስቶስ። ዘዳግም 27፣ የኔ ጌታ እርዳኛ። ዘዳግም 27 ቁጥር እሳይ ወጣልኝ ቁጥር 5 እንዲህ ይላል። እናቴ ልጅ ዘዳግም 27 ቁጥር 15፣ ዘዳግም 27 ቁጥር 15፣ ይቅርታ። በእግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራ የተቀረጸ ወይም ቀርጾ የተሰራ ምስል፣ ልብ አድርግ፣ ቀርጾ የተሰራ ምስል የሚያደርግ በስውር የሚያቆመው እርጉም ይሁን። ስለዚህ በጀሶ፣ በወርቅ፣ በፕላስቲክ፣ እንጨት ላይ የሚቀርጹት አሁን መስቀል ላይ አብዛኛው መስቀል ትልልቁ መስቀል ላይ ማን እንደሚያኑ ዝም ብሏል። ሁሉም እመቤታችንም አትቀረጽም፣ ችንካሩም አይቀረጽም። ምስል ነው፣ ስዕል አይደለም፣ አይቻልም። እመቤታችን ትሰቀል ነው ወይስ ጌታ እንደገና ተመልሶ ይሰቀል ነው? ሀረግ ብቻ ነው መስቀሉ ላይ፣ መንበሩ ላይም እንደው ስለ እግዚአብሔር መንበር የሚያሰራ ሰው ካገኘ ምንም አይነት ከሀረግ በስተቀር ምንም አይነት ምስል እላዩ ላይ እንዳይቀርጹ። አራቱ ኪሩብ ብቻ ነው፣ እሱም በቀለም ይወጣል፣ አይቀረጽም፣ አይቻልም። ምስል ነው፣ እርግማን ነው። ስላሴ ቤተ ክርስቲያን አይተው ከሆነ ያ መልአክ ዙሪያውን እሱን ያሰሩ ሰዎች መታሰቢያቸውን ሁሉ ከምድረ ገጽ አጥፍቶ አልተቀበሩባትም ቤተ ክርስቲያኗን ያልሆነ ስራ ስለተሰራ። ይኸው ልብ አድርግ፣ እግዚአብሔር ፍርዱን ሰጥቷል። አብረው የነበሩትን ቤተ መልክናውን ሁሉ ቀጥቷል እግዚአብሔር አምላክ። ሁሉንም ምድረ በዳ ነው አውጥቶ የጣላቸው። ዝም ብለውታል። የሚናገር ሰው አልተገኘም። ልትጸዳ አልቻለችም። አይቻልም። ምስል አይደረግም። ቦሌ መድኃኔዓለም አቆሙበታል። ንኬበታለሁ። ሶስት ሰው አልተቀበለም። ይጠብቅ። ቃሉ አይዋሽ መድኃኔዓለም ክርስቶስ። ምስል አይደረግም። ችንካር ያለበት መስቀል አንገት ላይ አይደረግም። የማይገነጠል ከሆነ እንዳትገዙት። ባዶ መስቀል ካህን ይባርከው። አየው፣ ካህኑ ሲባርከው መንፈስ ቅዱስ ያድርበታል። ከመስቀሉ በላይ መድኃኒት የለም። አልቴት፣ አንዴ ቡዳ መድኃኒት፣ አንዴ ስራ ስሩን፣ አንዴ ሽንኩርት፣ አንዴ ጤና አዳም አይደረግም ከመስቀል በቀር። ክህደት ነው። ሌላ ነገር ከተደረገ በታመመው ምሳሌ በማንኛውም ከመስቀል በቀር ሌላ ነገር እንትን እንዳትሉ። አምነህ ካደረግከው ከማንኛውም ነገር ይጠብቅሃል መድኃኔዓለም ክርስቶስ። ሰው ሰራሽ ከሆነ ሁሉ ይጠብቅሃል መስቀሉ። እግዚአብሔር ከኛ ጋር ይሁን። ጥሩ ጥያቄ ነው የጠየከኝ። እግረ መንገዱን ላንሳው ብዬ ነው። አንጀቴን አራስከው ዛሬ።
በጠበል ቦታ ህሙማኑን ህዝብ ማገልገል ያለበት ማን ነው ይላል። ይሄ እንደውም ወሳኝነት ያለው እኔ በጣም ብዙ ጊዜ በውስጤ ቅር የሚለኝና በሁሉ ቦታ አንድ አይነት ወጥ የሆነ ስርዓት እንዲኖር እፈልጋለሁ በዚህ ቦታ ላይ። ምክንያቱም ቤተ ክርስቲያን ውስጥ የሌለ ህግ ጸበል ቦታ ላይ የሚወጣ ህግ ብዙ ነው። የሚሸማቀቀው ህዝብ ብዙ ነው። አዛዡ ህግ አውጪው ማን እንደሆነ አይታወቅም። ደብሮ አለቃ፣ የደብሮ አስተዳዳሪ ወይም የደብሮ ስብከተ ወንጌል እዛ ያሉት የማያውቁት ህግ ጠበል ቦታ ላይ ህግ ወጥቶ እናገኛለን። ጭራሽ እንደውም የደብሮ አስተዳዳሪውን ሁሉ የሚቆጣጠር ሕግ ነው እዛ ያለው አስተዳዳሪውን ራሱ ማለት ነው። እና እንዲህ አይነት በጣም በጣም ብዙ ሰዎች፣ ብዙ ታማሚዎች፣ ብዙ ሕዝብ፣ ብዙ ክርስቲያን የሚማረርበት ቦታ ነው የጸበል ቦታዎች። በጣም ብዙ የጸበል ቦታዎች ይህ ያለ አግባብ ጩኸት፣ ያለ አግባብ የሚጭኑበት ነገር፣ ሰው ታሞ መጥቶ ለመዳን መጥቶ እንደገና እዚያ ላይ ሌላ በሽታ የሚጨምሩ ሌላ ሕግ ያወጡ ነገሮች አሉና እነዚህን ነገሮችም አብረው አያይዘው ከጻፉት በላይ ካዘጋጁትም በላይ አብረው ያብራሩ።
እስቲ እግዚአብሔር እሺ እናቴ ልጅ ግሩም ጥያቄ ነው። እግዚአብሔር ነው ያመጣህ። በጠበል ቦታ ሕሙማኑን ሕዝብ ማገልገል ያለበት ማን ነው? ግሩም ጥያቄ ነው። በጠበል ቦታ ሕሙማኑን ሕዝብ ማገልገል ያለበት ወገኔ፣ አንደኛ ቅን ታማኝ አገልጋዮች ቢቻል ቀደም ካሉ አጥማቂዎች ልምድ የተማሩ ቢሆኑ፣ አጋንንት በብዙ ነገር ያታልላልና መጠንቀቅ ያሻል። የሚገርም ነው። ሁለተኛ ታመው የሚጮሁትን የሚይዙ፣ የወደቁትን የሚያነሱ፣ የቆሰሉትን የማይጸየፉ አገልጋዮች ቢሆኑ፣ ንጹሕ አገልግሎታቸውና ትህትናቸው ሕዝቡን ከቤተ ክርስቲያኗ ጋር ያላቸውን ግንኙነት የበለጠ ያጠነክረዋል። ትልቁ በየጠበል ቦታ የምናየው ሳየው፣ እባካችሁን ያው የምታዳምጡንም ወንድሞች ካላችሁ ለጠበል ቦታው ክብደት አልተሰጠውም። ልክ ቤተ መቅደሱን እንደምንፈራ ጠበል ቤቱ መፈራት አለበት። ምክንያቱም መንፈስ ቅዱስ ስራ የሚሰራበት ቦታ ነው። እውር የሚያበራበት፣ ድውይ የሚፈውስበት ቦታ ቤተ መንግስት ነው ማለት ነው ለመንፈስ ቅዱስ። ንጉሱ ስራ የሚሰራበት ቦታ ቤተ መንግስት አይደለም እንደሚባለው? ንጉስ እኮ ነው መንፈስ ቅዱስ። የመቀለጃ ቦታ እኮ አይደለም። ማታለያ ቦታም አይደለም። ገንዘብ መሰብሰቢያም ቦታ አይደለም። ለገንዘብም አይደለም ጠበል የሚቋቋመው፣ ወገን እንዲድን ነው። ዛሬ ገንዘብ ጭንቅላቱ መጥቶታል። ገንዘብን ተንተርሶ ነው የሚመጣው። ሶስተኛው በወንጌል የተወረዱ ትሁታን አንደበታቸው የታረመ ሊሆኑ ይገባል፣ ጠበል ቦታ የሚያገለግሉ ሰዎች። አራተኛ በታማኝነት የተጠማቂውን ንብረት የሚጠብቁ፣ ሞባይል ጠፋ፣ ጫማ ጠፋ፣ የአንገት ሐብል ጠፋ፣ ጆሮ ይጠልዛል። ዘማሪያን በታላቅ ትህትና በፍቅር ሆነው ወደ ንስሐ እንዲመለሱ የሚያደርጉ መዝሙሮች የሚዘምሩም እዚያ ጠበለተኛው ጋር ቢዘምሩ ቁጭ ብሎ ስርዓት ይዞ ይጠብቃል። ተራውን ይዞ ቅድም ጠበል ቤት አሰራር ላይ ትልቅ አዳራሽ ቢሰራ ወንበር ይዞ ነው የሚቀመጠው። ተራው እስኪደርሰው ድረስ ዘማሪያን ይጋበዛሉ፣ ሰባኪያን ይጋበዛሉ። መጀመሪያ ደረጃ ለጠበል ቤቱ ክብደት አልተሰጠም። ክብደት የተሰጠው ገንዘብ ስብሰባ ላይ ነው፣ አልተሰጠም። ጠበል ቤቱ ስርዓት አልያዘም። ስድስተኛው ቀለም ተቀብተሻል፣ ሱሪ ታጥቀሻል፣ ጫማ አድርገሻል። ከመቼ ወዲህ ነው አጋንንት የሚያስተምረው? ይህን የሚናገሩ እነማን ናቸው? አጋንንት የሚያስጮኋቸው ታማሚ ሰዎች። ልብ አድርጉ። አጋንንት የሚያስጮኋቸው ለራሳቸው ታመዋል። ቀለም ተቀብተሻል፣ ይህን አድርገሻል፣ ድንግጥ ህዝቡ ሁሉ እያሉ የሚያሳብዱና የሚለፈልፉ ካሉ፣ የሚያወኩ ካሉ በጠበል ቦታ ፈጽሞ አንዳች ነገር እንዲናገሩ አይፈቀድም። ለምሳሌ ይለፈልፋል። ቀለም አድርገሻል፣ አንቺ ንስሐ አልገባሽም፣ ጫማ አድርገሻል። ይቀጥልና አንቺ ጎረቤትሽ መድኃኒት አድርጋብሻለች፣ ወንድም መድኃኒት አድርጎብሃል፣ ኧረ በለው አጎትሽ መድኃኒት አድርጎብሻል፣ የቤተ ዘመድ መተት ተደርጎብሃል። ይኸው ልብ አድርጎ ቤተ ዘመዱም እንዳይገናኝ ጎረቤቱም እንዳይገናኝ፣ በዛ ላይ በመተማማት ወገኖቼ፣ እሱ ለራሱ ጭንቅላቱ ተለውጦ አብዷል። እላው ላይ ያለው ሰይጣን ነው። ከመቼ ወዲህ ነው ሰይጣን እውነት ተናገረ ተብሎ ያንን አምነው የተጣሉ የፈረሰ ማህበር መጋደል ደረጃ የደረሱ የተካሰሱ ሰዎች ስሜን አጥፍታለች በሚል ብዙ ደረጃ የደረሱ ሰዎች አሉ። በጣም እየለፈለፈ ካስቸገረ የሆነ ቤት ውስጥ አስገብቶ ዝግት አድርጎ ቁጭ ነው የሚደረገው። እጁ ደግሞ በእግር ብረት አይታሰርም፣ በሻሽ አስሮ እንዳይቆስል ወገን አይደለም ፈሊጥ ያስፈልጋል። በሻሽ እጁን ወደ ኋላ አስሮ እግሩ ወደፊት ከታሰሩት ወዴትም አይንቀሳቀስም። ግሪል አድርጎ አየር እንዲያገኝ በሆነች ቤት ውስጥ ዝግት አድርጎ ቁጭ ማድረግ፣ ጠበል ውስጥ ማጎኘት፣ እህል መከልከል፣ ሶስት ሶስት ቀን ጦሙን ማሳደር፣ እህል መከልከል፣ ኃይሉ እንዲደክም። ስለዚህ ዝም ብለው ሲያበቁ ምን ያደርጋሉ? በተቻላቸው አቅም እነኚህን ያዳምጡና መድኃኒት ተደርጎብሃል፣ መድኃኒት ተደርጎብሻል ብለው ስንቱን አፍርሰውታል። ምናልባት እማረሳው ነገር የእናቴ ልጅ እዚህ ቦታ ላይ እንዲህ የሚለፈለፍበት ቦታ ይኸው ሳልገባ ጠቅላላ መምህራኑን ትቶ እንዲህ አለ ጠቅላላ በሙሉ ጠቅላላ እዛ ያለው እንዲህ የሚለፈለፍበት ቦታ ላይ መንፈስ ቅዱስ የለም እንድታውቁት። እዛ ቦታ ላይ ቅድም እንዳልኳችሁ ከእግዚአብሔር ሳይታዘዝ እንዲሁ ዝም ብለው አንዱ ባህታዊ ነኝ ሊመጣና የቻይናን ጠጉር የሚተብትብ ጠጉሩን ያሳድግ እንዲህ ያለ ህልም አይቻለሁ እዚህ ቦታ ጠበል ፈልቋል ብሎ ህዝቡን አታሎ እንዲህ የሚለፈለፍበት አሁን እንዳልኳችሁ ጠቅላላ እየጮሁ እርስ በርስ የሚለፋለፉበት ቦታ ላይ እንዳትሄዱ። እዛ ቦታ ላይ መንፈስ ቅዱስ የለም እንድታውቁት። እዛ እንዲህ ያለ የሚለፈለፍበት ቦታ ላይ ጭራሽ መንፈስ ቅዱስ ስራ አይሰራም። እዛ ቦታ የለም መንፈስ ቅዱስ፣ እንዳትሄዱ። እንዲህ ያለ ቦታ የመጨረሻ ቃል የማስተላለፍ እንዲህ ያለ ቦታ እንዳትሄዱ። ህመምተኞችም እንዲህ የሚለፈልፍ የያዛችሁ ሰዎች ከዛ ቦታ ቶሎ ይዛችሁ ወጥታችሁ እግዚአብሔርን ጠይቁ። በጣም የምትታወኩ ሰዎች፣ ህሊናው አልመለስ ብሏችሁ የሚያውካችሁ ሰዎች፣ አንደኛ እዛ ቤት ላይ ከኋላ ይገብሩት የነበረ ዛር አለ ማለት ነው። ሁለተኛ መድኃኒት የበላው ነገር በሆዱ ሊኖር ይችላል፣ አብልተውታል ማለት ነው። መድኃኒቱ ጠበሉን ጠጥቶ እስኪመለስ እስኪወጣ ከሰውነቱ እስኪወጣ ድረስ ከፍተኛ ጥረት ይጠይቃል። ለዚህ መድኃኒቱ እህል መከልከል፣ ማታ ማታ ትንሽ በ3 ቀን ወይ በ2 ቀን አለማምዶ፣ በአንዴ ደግሞ 3 ቀን አሳድራችሁ እንዳትገሉት። መጀመሪያ አንድ ቀን ማሳደር፣ ከዛ አለማምዶ 2 ቀን፣ ከዛ 3 ቀን ጠበል ውስጥ ትንሽ ትንሽ መስጠት፣ እጁን ወደኋላ በሻሽ ማሰር፣ ግሪል ያለው መስኮት ላይ አስሮ ቁጭ ማድረግ፣ ቢዘረከረክ ያንን ማጽዳት ወገን ነው፣ ምንም ማድረግ አይቻልም። ከዚያ ቀጥሎ ይህንን ዛር የሚገብሩ ቤተሰብ ያለው ሰው ከነኛ ሰዎች ጋር ሁለተኛ ላለመገናኘት መወሰን። ይህን ዛር እየገበሩ ዘር ቆጥሮ የመጣባቸውን ዛር ሁለተኛ ከነኛ ጋር ላለመገናኘት መወሰን። ቢችሉ ንስሐ ገብተው ቢመጡ ጥሩ፣ አንተውም እምነታችንን ካሉ ከነኛ ዘር ጋር አለመገናኘት አይወጣም ማለት እዛ አጋንንቱ የፈለገ ጠበል ይንከራተት ሲንከራተት ነው የሚኖረው። ቀጥሎ ሌላው እንዲህ የሚያስቸግራቸው ከሆነ ዛሬ ጊዜው አይመችም፣ ደብረ ሊባኖስ ሂዱ አንልም። ድሮ አባቶቻችን እንደዚህ የታመመ ከባድ ነገር ሲገጥመው በል ዝቋላ ለይህን ያህል ቀን እስቲ ዝቋላ ሄደህ ለአባቶች ንገር፣ እዛ እስቲ ደጅ ጥና፣ እስቲ ምድረ ከብድ ሂድ፣ እስቲ ደብረ ሊባኖስ ሂድ፣ ታላላቅ ገዳም ያሉበት ገዳም ሄደህ ደጅ ጥና ይላሉ። ቅዱስ ኤፍሬም ያችን ሴት የት ነው ሂጂ አላት? ቅዱስ ባስልዮስ ወደ ቅዱስ ኤፍሬም ሂጂ አላላትም? አባቴ ተክለ ሃይማኖት ራሳቸው አስኬማውን ለመቀበል የት የት ገዳም እየሄዱ አይደለ በረከቱን የሰበሰቡት? ከነኛ ከአባቱ ትምህርት እያገኙ ንስሐ እንኳን ሲሰጥ እንዲህ ያለ የአብነት ትምህርት ቤት አለ፣ ሄድና አንድምታ ወንጌል ሰምተህና አንድ 15 ቀን እኮ ይባል ነበረ ድሮ። ቃሉን እንዲሰብረው አንድምታውን ሲያስተምሩ እንዲሰብረው ልቡን። ስለዚህ የማሳስበው ምንድን ነው፣ ጊዜው ስለማያመች ዛሬ ታላቅ ገዳም መርካቶ መካከል ቁጭ ብሏል። ታላቁ ገዳም ደብረ አሚን ምን ያንቀዠቅዣል እዛ እነዛ ከበድ ካለባችሁ ለውጥ ካጣችሁ እዛው ቁጭ አድርጎ እዛው ለካህናቱ ነግሮ በክርስትና ስሙ ቅዳሴ እንዲቀደስ ማድረግ ደብረ አሚን ተክለ ሃይማኖት ይህን የመሰለ ታላቅ ገዳም እያለ የማይሆንበት ጠበል ፈለቀ እያሉ መንቀዥቀዥ አይገባም። የእናቴ ልጅ እዛው ለውጥ እስኪያገኝ ድረስ ተክልዬ ደይ መጥናት። ስለዚህ ከጥንቱ ጠበል በጣም የሚያስቸግራችሁ ሰዎች አንዱ ደግሞ ያለው በሽታ ምን መሰለህ? እዚህ ጋር አሁን ለምሳሌ አንዱ ጋር ጠበል ይቀመጥና ሌላ ወሬ ያመጣል አጋንንት ሆን ብሎ እንዲህ ያለ ጠበል እኮ ፈልቆ እንዲህ ያለ ቦታ እዚህ ሳይጨርስ እዛኛው ይመኛል ልቡ። እዛ ሆኖ ደግሞ ሌላ ሀገር ይመኛል ልቡ። እዛ ጋር ሆኖ ደግሞ ሌላ አይደለም። በመንቀዥቀዥ በብልጠት የሚገኝ ነገር የለም። አንድ ቦታ ተቀምጦ ደይ መጥናትን ያህል ክብር የሚገኝበት ቦታ የለም። ያ ሰውዬ ስንት ዓመት ነው የተኛው ጠበሉ ጋር? 38 ዓመት አይደለም? ራሱ ጌታ ወደ እሱ መጣ፣ አልተጠቀመም እንጂ። አሁንም እንደ የካ ሚካኤል ምኒልክ የዳኑበት ጠበል፣ እንጦጦ ኪዳነ ምሕረት ታላቅ ገዳም፣ ቁስቋም ሽሮ ሜዳ ታላቅ ገዳም፣ እንጦጦ ማርያም ተጫውቶበታል ጉደኛ። አንዴ ሽንኩርት አንጪ፣ አንዴ ሎሚ አንጪ፣ አንዴ ጤና አዳም አንጪ ሲል የደረሰበት አይታወቅም። አሁን ይኸው መጨረሻቸው ይሄ ነው። እነዚህ ህዝቡን የሚያታልሉ ሰዎች መጨረሻቸው አያምርም፣ ፍጻሜያቸው አያምርም። መጠጥ የሚያበዛ ሰው፣ ጋኔን የሚጎትት፣ ራሱን ከዝሙት የማይጠብቅ፣ መጠጥ የሚያበዛ ሰው መጨረሻው አያምርም። የሰው ገንዘብ ያለ ምክንያት የሚበላ ሰው አያምርም መጨረሻው፣ ፍዳውን ጠብሶ ነው የሚሞተው። ስለዚህ እንደነዚህ ያሉ ጥንት ቦታዎች፣ ጥንቱ ቦታ ዮሐንስ ወልደ ነጎድጓድ የጥንት ጠበል ሙዳየ ምጽዋት ብቻ የሚሰጥበት፣ በቃ እንደነዚህ ያሉ ጥንት ቦታዎች ላይ ሄዶ ህዝቡ መጠመቅ አለበት፣ ደይ መጠናት አለበት። ጠበል ፈለቀ ብሎ መንቀዥቀዥ የለም። እዛ እንዴ የካ በሄዱ ስላሴ፣ ኪዳነ ምሕረት በሄዱ ስላሴ፣ እዛ በሄዱ ስላሴ ምን ያንቀዠቅዣል? ነገር ግን አደራ የምለው ደግሞ አጥማቂዎች ዘንድ የሚደረግ ጥንቃቄ አለ። አጥማቂውን፣ እውነተኛ አጥማቂውን እንዴት እንለየው? ደብሩ ያ ያለበት ደብር የመደበው ካህን ነው ማጥመቅ፣ ካህን ነው ማጥመቅ ያለበት። ሌላውን አልናገርም እኔ። ልብ አድርጉ። ህጋዊ ካህን ነው ማጥመቅ ያለበት። በቃ ህጋዊ ካህን ከመነኮሰ ጀምሮ ሴት እንዳያ ይላል። አዲስ አበባ ጠቅላላ ራቁቱን ጥምቀት ነው። ይሄ ሰውዬ ቆቡ ይጸናል። መነኩሴ ቢመድቡበት በጤናው ያድራል። ስለ መድኃኔዓለም ወገኖቼ ለሰውየውም አስቡለት፣ ለሚያጠምቀው ሰውዬ በዝሙት ጾር ገደል እንዳይገባ። ከመነኮሰ ጀምሮ እንኳን ሌላ ቀርቶ እናቱ ብትሆን ተመልሶ ማየት አይችልም። ክልክል ነው። ከገዳሙ መውጣት የለበትም። ካህን ያጥምቅ። ያም ካህን
ቄስ ማለት ነው።
ፍጹም ቅድም እንዳልኳችሁ በንጽህና በድንግልና ጸንተው የሾሙት ጳጳሳት አባቶቻችን እንታመንባቸዋለን። እነሱ የሾሙት የመደቡት ካህን ምናልባት እንዳይሰለች ማጥመቅ ቀልድ አይደለም። እርግጫ ሁሉ እኮ አለበት፣ ጥፊ ሁሉ እኮ አለበት። ሲንፈራገጥ ካህኑን ይመታዋል። ልንገርህ፣ ሲንፈራገጥ ካህኑን ይረግጠዋል። እጅ አንስቶ ግን በምንም አይነት እስካሁን ድረስ 50 ዓመቴ ነው እንደው ልናገረው፣ አንድ ቀን ሰይጣን እጁን ዘርግቶብኝ አያውቅም። ክብር ለመድኃኔዓለም ይሁን። ሲንፈራገጥ ግን ካልተጠነቀቅ ይመታሃል፣ ይሰለቻል፣ ትዕግስት ይጠይቃል። በተራ ያጥምቁ፣ ሁሉም ጸጋውን ይወቅ። መምሬ ገሌ ሰኞና ማክሰኞን ያጥምቅ፣ ሮብና ሐሙስ መምሬ ገሌ ያጥምቅ፣ የሚቀድሰው ይቀድስ። አርብና ቅዳሜ መምሬ ገሌ ያጥምቅ፣ እሁድ ይታረፍ። በጣም የታመሙ ካልሆኑ እሁድ እረፍት ትንሣኤያችን ናት። በቃ በጣም የታመመ ካልሆነ በስተቀር እሁድ ጥምቀቱ ይቁም፣ ይጠጣ ጠበሉን። ደህና የሆነው የረጋለት የሰከነው በቃ በተራ ያጥምቁ፣ ሁሉም ጸጋውን ይወቅ። ከቤተ መቅደሱ ስጋው ደሙ ከሚለወጥበት ቀጥሎ ትልቁ ቦታ የጥምቀት የህሙማን መፈወሻ ቦታ ነው። ሌላው አው ይሄ ነው።
በስርዓተ ጥምቀቱ በሚፈጸምበት ቦታ መደረግ የሌለበት ይላል። ይህም መነሳት አለበት።
እድሜ ይስጥህ እናቴ ልጅ። ከሙዳየ ምጽዋት በስተቀር ገንዘብ መለመን፣ መጠየቅ፣ መቀበል አይቻልም። ሙዳየ ምጽዋት ብቻ። ስለምን ማቴዎስ ወንጌል ላይ 10 ምዕራፍ አንብቦት፣ በከንቱ የተቀበላችሁትን በከንቱ ስጡ። ሙዳየ ምጽዋቱ ላይ የፈለገውን ቢሰጥ የሚያውቀው ነገር የለም፣ የምናውቀው የለም፣ እግዚአብሔር ነው የሚቀበለው፣ አይጠየቅም። በጠበሉ ቦታ ምንም አይነት ነገር አይሸጥም፣ አይሸጥም። ለመሸጥ ነው እንደዛ ቦታ የተሰበሰበው? ንግድ ቦታ ነው እንዴ? አሁንም ንግዱን ካነሳን ታቦት በሚወጣበት ቀን ጎዳናው ላይ ረፍርፈው ህዝቡን አላስኬድ ለሚሉ ወዮላቸው፣ ለሚገዛውም ወዮለት። እኛ ባንገዛ እዛ ላይ ይዘረጋል። እስቲ እያንዳንዱን የእምነት ድርጅት ይሁ በበዓላቸው ቀን በራቸው ላይ ይሸጣል። ቤተ ክርስቲያናችን ታቦት ቆሞ የተከራዩት ሰዎች ይዘጋሉ ሱቁን፣ ታቦቱን ያከብራሉ። ታቦት ያላከበረ ይከብራል ሸጦ። ምን ሆኗል አእምሮ ይዝ? እሁድ ሰንበት ትንሣኤ ናት። እሁድ ሰንበት ነው ዓለም የምታልፈው። ጻድቃንና ኃጥአናት የሚለዩት ዕለተ እሁድ ነው። ዕለተ እሁድ ቅዳሴው ደወሉ ተቀድሶ ቅዳሴ ገብቶ አሐዱ አብ ቅዱስ ሲባል የተከራዩት ሰዎች ሱቃቸውን ይዘጋሉ። እነዚህ ስጋው ደግሞ ያላከበሩ ትንሣኤን ያላከበሩ እሁድን ይከብራሉ። የትኛው የእምነት ድርጅት ነው እሁድ ቀን በሱቁ በበር ላይ በማምለኪያ ቦታቸው በማምለኪያ ቤታቸው በማምለኪያ ቦታቸው የሚሸጡት?
ጠበል ቦታው እኮ መንፈስ ቅዱስ ስራ የሚሰራበት እንጂ መነገጃ ቦታ አይደለም። ቤተ ክርስቲያናችን በስጋው ደግሞ መንግስተ ሰማያት ልንወርስ የምንሰበሰብበት ቦታ እንጂ እኮ የንግድ ቤት አይደለችም። ጅራፍ አበጀ፣ ጠረጴዛቸውን ገለበጠ፣ እየገረፈ አስወጣ የሚለው ወንጌል በእጃችን አለ። ይብላኝላቸው ቤተ ክርስቲያን ለነገዱባት አይተርፉም፣ አያተርፉም። እግረ መንገዱ ጠበል ቦታ ምንም ነገር አይሸጥም። ቅድም ተናግሬያለሁ። ችንካር ያለበት መስቀል ሁሉ ምስል ነው፣ አይሸጥም። በወርቅ ያሰሯታሉ። አክሊለ ሦኩን በወርቅ ያሰራሉ። ቅዱስ ሚካኤልን በወርቅ ያሰሯሉ። አይቻልም፣ ምስል ነው። እርግማኑን ይቀበላል። ይሄ ብቻ አይደለም ጥቅሱ፣ የፈለገ ይጠይቀኝ። እያንዳንዱን ጥቅስ ስለ ምስል የሚያወራውን እነግረዋለሁ። ፎቶኮፒ አይነሳም ስዕል። ፎቶኮፒ ከተነሳ ጣዖት ነው፣ ቀዶ መጣል ነው፣ እሳት ይጨመራል። ስዕል ፎቶኮፒ አይነሳም። ለሚጠመቁት ሁሉ የሃይማኖት ልዩነት አይደረግም። ዘመድ ጓድ ሌላም ተብሎ አድሎ አይደረግም። እኩል ይስተናገዳል። ከጠበለተኛ የሚጮህ ቢኖር በተቻለ ሁሉ ዝም ማሰኘት፣ ባዶ ቤት ውስጥ አስሮ መዝጋት፣ በሻሽ አስሮ ቅድም እንዳልኩት ድጋሚ ይሆንብኛል። ግሪል መስኮቱ ላይ አድርጎ አየር እንዲያገኝ እጁን ወደ ኋላ አስሮ ማስቀመጥ፣ ቢጸዳዳ ያችን በስከሬ በጥንቃቄ ማለት። ለዚህ ሁሉ መድኃኒቱ ደግሞ አንድ እንዳልኳቸው አምልኮ ያለው ንስሐ ገብቶ ይስተካከል። መድኃኒት አብልቶት ከሆነ ጠበሉን ያጠጡት እያከፈለ፣ ከዚያ ቀጥሎ አባቴ ተክለ ሃይማኖትን ደብረ ሊባኖስ መሄድ አይቻልም፣ ዝቋላ መሄድ አይቻልም። እዚቹ ደብረ ሊባኖስ አለ መሀል ከተማ፣ ቅልጥ ባለ ከተማ፣ ቅልጥ ያለ ገዳም፣ እዛ ሄዳችሁ በክርስትና ስም ቅዳሴ እንዲቀደስ አድርጋችሁ ደይጥኑ፣ እዛው ደይጥኑ እስኪሰክን ድረስ። ከሰከነ በኋላ ደጃችሁ ባሉ ካህናት በእነኛው ደጃችሁ ባለ ጠበል ተጠመቁ። እንዳትመርጡ ካሉ ሰው እንዳታመልኩ። እግረ መንገዱን በየጉባኤው ይሄ የሰው ፎቶ የሰው ስም የምታወጡት ማስታወቂያ ይቁም። ሰው አምላኪ አድርገነዋል። ሰው አምላኪ አታድርጉ። ሰው አይደለም የሚያድነው፣ መድኃኔዓለም ክርስቶስና እምነቱ ነው የሚያድነው። ጌታም እምነትሽ አዳነሽ ነው ያለው። ቀጥሎ የእናቴ ልጅ ከጠበለተኛው የሚለፈልፍ ካለ ምንም አይነት ንግግር ህዝቡ እንዲሰማው አያስፈልግም። ቢናገር መልስ መስጠት ፈጽሞ አደጋ ነው። ሰውን ከሰው ማጣላት፣ ማጋደል፣ እስከ ማፋታት ትዳር የያዙትን አንድ የማውቀው ሰው አለ። እህቶቹ ዘመዶቼ ናቸው። የሆነ ጠበል ቦታ ሄደ፣ ስሙን አልጠራም። ገና ሲደርስ ሚስት መድኃኒት አድርጋባለች ብለው እያነባች ነው ያለችው። የእነኚህ የሶስት ልጆች አምላክ አሁንም ፍርዱን ይስጣቸው። ሚስት መድኃኒት አድርጋባለች ተብሎ አፋተውታል። ለመሆኑ ቤተ ክርስቲያናችን የጠበል ቦታ የታመመ ታድናለች እንጂ ትዳር ታፋታለች? በመድኃኔዓለም ክርስቶስ እንደው ብታደርግበትስ ሰውየው የሚያውቅበት አቅሙ ካለ እውነት ከሆነ እውነት አድርጋበት ከሆነ እሷን ጠርቶ ለምን ይህን አረግሽ ብሎ በምስጢር ንስሐ ግቢ ይላታል እንጂ የሶስት ልጆች አባት ያፋታል? ቤተ ክርስቲያን ታፋታለች? ለመሆኑ ሰይጣን እንዲያደረገ ብሎ ይህንን አምኖ የተማረ ሰው ነው። ይህንን አምኖ ተቀብሎ ትዳሩን ያፈርሳል፣ ልጆቹን ክዶ ይወጣል። ይህንን ያደረጉ ሰዎች ይህንን የተደረገበት ጠበል ቦታ ላይ መንፈስ ቅዱስ አለ። እህቶቹን ማውቃቸው ወገኔ ማለት ሶስት ልጆቹን እናት ፈታ፣ ስራውን ሁሉ ዘጋ። እንዲያደርገው አጋድለዋል፣ አፋተዋል። የእናቴ ልጅ አይቻልም። ጠበል ቦታ የሚለፈልፈውን ሰው አታዳምጡ። ልፍለፋ የሚበዛበት ቦታ ያ ከሆነ አልሰክን ካለ እዛ ቦታ ተመልሳችሁ እንዳትሄዱ። አጋንንቱ ከጮኸ እመጣበታለሁ። የእናቴ ልጅ አጋንንቱ ከጮኸ ካህኑ ምን ማድረግ እንዳለበት እመጣበታለሁ ለብቻ። አይ ሊቀ መዘምራን ዋጋን ይክፈለው መድኃኔዓለም። ቀጥሎ አዎ ንግግር አያስፈልግም። መድኃኒት፣ መተት፣ ሟርት፣ ሌሎችም በወንድምህ፣ በሚስትህ፣ በባልሽ፣ በጎረቤትህ፣ በጓደኛህ፣ በቤተ ዘመድ ተደርጎባል። ይኸው እንዳያውቅ የትኛው ዘመድ አክስት፣ አጎት፣ ከሁሉም ተቆራርጦ እንዲቀር። ይኸው ብልሃቱን አያችሁ ሰይጣን ዘመድ የተባለ እንዳይደርስ ቤተ ዘመድ መድኃኒት አድርጎብሃል ይለዋል። እንዲህ እያለ ስለሚያበጣብጥ እንዲህ የሚለፋለፉ ሰዎች ካሉ እዛ ጠበል ቦታ ፈጽሞ ባዶ ቤት መዝጋት፣ በቃ ድምፁ የማይወጣበት ቤት ውስጥ ዝግት አድርጎ አስሮ ማስቀመጥ፣ ቢቻልም አፉን በሻሽ ማሰር፣ ዝም ማሰኘት፣ በቃ አንድ ሰው እንዳያዳምጥ እንዲያለ ልፍለፋ ማዳመጥ አያስፈልግም። አደጋው ከባድ ነው። እንዲህ እያደረጉ ህመምተኞችን ከሚያስለፈልፉበት ቦታ ሽሹ፣ ነግሬያለሁ። እንዲህ ያለ ቦታ እንዳትሄዱ።
ተጠንቀቁ ነግሬያለሁ።
የተጠማቂዎች የሚጠበቅ ግዴታና ኃላፊነት ላይ
ተጠማቂዎች ከሚጠመቁበት ዋዜማና በተጠመቁበት ዕለት በትዳር ያሉ ወገኖች ንጽህናቸውን ይጠብቃሉ። አለባበሳቸው ለሰው እንቅፋት የሆነ እንዳይሆን ስርዓት ባለው ሁኔታ ለብሰው መምጣት ምን አለባቸው። ገላ የሚያሳይ ፍጹም ቅርጻቸውን የሚያሳይ አይቻልም። ሙሉ ቀሚስ እጅጌው እዚህ ድረስ እስከ ተረከዛቸው ድረስ ሙሉ ቀሚስ ፓንታቸው እንዳይወልቅ፣ ሲጮሁ ብርግድ ቢል ያ ቀሚስ ምንድን ነው የሚደረገው? የተቀዳደደ ልብስ ሰውነት የሚያሳይ እንደውም ጭራሽ ዛሬ ፋሽን ሆኗል አይደለም የተቀደደው። እግዚአብሔር ያውጣቸው። እንደው ምን አይነት አይጥ ነው ሊቀ መዘምራን? እንደው ይህንን አይጥ የሚገድለው መድኃኒት ጠፋ። በውሃ ብዛት አይዳንም። ውሃ አይፈራም ሰይጣን። የእኔ ጌታ ማዳን ከፈለገ ውሃ አይሻም። የእኔ ጌታ ዱላ አያወጣውም አጋንንትን፣ በመስቀልም አይደበደብም። ቆጭ ግንባሩ ላይ በቃ